ኢትዮጵያ ብዙ ደራርቱዎችን ትሻለች። ትዕግስቱ በለጠ ለአዲስ አድማስ እንደጻፈው። በዚህ ማስታወሻ የምንዘክረውና እውቅና የምንሰጠው ለጀግናዋ አትሌት ኮማንደር ደራርቱ ቱሉ ገመቹ ነው። በእርግጥ አትሌቷ ጫማዋን ከሰቀለች ዓመታትን አስቆጥራለች። ከሩጫ ወጥታ ወደ ቢዝነስ ገብታለች። በአዲስ አበባ፣ በአዳማና በአርሲ ግዙፍ ሕንፃዎችና ሆቴሎችን ገንብታለች። ከአትሌቲክሱ ግን አልወጣችም። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆና በማገልገል ላይ ትገኛለች። ደራርቱ ቱሉ ትውልዷና እድገቷ በአርሲ በቆጂ ነው። አያሌ ሯጮችን በማፍራት ዝናን በተቀዳጀችው የሀገራችን ክፍል። ሆኖም ደራርቱ በልጅነቷ ሯጭ እሆናለሁ የሚል ህልምና ትልም አልነበራትም። በዘመኑ እንኳንስ በገጠር በከተማም ሩጫ ለሴቶች የሚበጅ ሙያ ነው ተብሎ አይታመንም ነበር ትላለች። ከቀሚስ ውስጥ ወጥቼ ቁምጣ በማጥለቅ ከወንዶች ጋር በአደባባይ መሮጥ ለእኔ ትልቅ እመርታ ነበር። ወደዚህ ሙያ የመራኝ እግዚአብሔር ነው። ስኬትን ሳስብ በእጅጉ የሚያስደስተኝ በባርሴሎና ኦሎምፒክ የወርቅ ሜዳሊያ ማሸነፌ ለሀገራችን ሴቶች አዲስ ምዕራፍ መክፈቱ ነው። ዛሬ እጅግ በርካታ ሴቶች እየሮጡ ብቻ ሳይሆን ከወንዶች የበለጠ ብዙ ሜዳሊያዎችንም እያጠለቁ ነው። የዚህ ሁሉ መጀመሪያው ታዲያ ባርሴሎና ነው ብላለች። የዛሬ 7 ዓመት ለንባብ በበቃው ተምሳሌት እጹብ ድንቅ ኢትዮጵያውያን ሴቶች በተሰኘው ግሩም መጽሐፍ ላይ በሰፈረው ግለ ታሪኳ። በእርግጥም ደራርቱ የመጀመሪያ ትልቋን ድሏን ያስመዘገበችው በ1984 የባርሴሎና ኦሎምፒክ ውድድር ላይ ነበር። በ10,000 ሜትር ለራሷና ለሀገሯ የወርቅ ሜዳሊያ አሸንፋለች። በዚህ ዘርፍ በማሸነፍም የመጀመሪያዋ አፍሪካዊት ሴት ናት። በ1992 የሲድኒ ኦሎምፒክ ውድድር ላይ ደግሞ ሁለተኛውን የኦሎምፒክ የወርቅ ሜዳሊያ አሸንፋለች። ጀግናዋ አትሌት ደራርቱ ቱሉ። የአትሌቷ ግለ ታሪክ በሰፈረበት መጽሐፍ ላይ የስኬት ምስጢሯን ስትገልጽ እንዲህ ትላለች። ተግቶ በመስራት ከልብ ያምናለሁ። ሩጫ በጣም አድካሚ ስራ መሆኑን አውቃለሁ። ነገር ግን ሙያዬ ብዬ ስለያዝኩት ትዕግስት የተሞላበት ጠንካራ ልምምድ አደርጋለሁ። በየጊዜው የምቀዳጀው ስኬት ፈጽሞ ከልምምድና ትጋት አናጥቦኝ አያውቅም። አሰልጣኞቼ የሚለግሱኝን እያንዳንዱን ምክር በጥሞና አዳምጣለሁ። ፈጽሞ የበላይነት ስሜት አይሰማኝም። አትሌት ባልደረቦቼ ለሚሰጡኝ ምክርና ሀሳብ ፈጽሞ ቸልታ አላሳይም። ስኬት የሚመጣው በትጋት፣ በትዕግስትና በታታሪነት መሆኑን አምናለሁ። በእርግጥ እነዚህን ነገሮች በአብዛኛው የተማርኩት ከእናቴ ነው። ይሄ ነው በእነዚያ ሁሉ ዓመታት በስኬት ለመዝለቅ የተጠቀምኩበት የህይወት ፍልስፍና። ድልና ስኬትን ለሚናፍቁ አዳዲስ ወጣት አትሌቶች ሁሉ ሸጋ ምክርና ተሞክሮ ነው ደራርቱ ያጋራችው። አትሌቶች ብቻ ሳይሆኑ በየትኛውም ዘርፍ ለተሰለፉና ለሚሰለፉ ጀማሪ የአዲሱ ትውልድ አባላትም ጠቃሚ ትምህርት የሚሰጥ ነው የአትሌቷ የስኬት ምስጢር። ደራርቱ በፍልቅልቅ ሳቂታነቷና በግልጽ ተናጋሪነቷ ትታወቃለች። በሰብአዊነቷና በጥልቅ የሀገር ፍቅር ስሜቷም ትጠቀሳለች። በወሬና በስብከት ሳይሆን በስራና በተግባር ነው የሀገር ፍቅር ስሜቷን ስትገልጽ የኖረችው። አትሌቷ እንደ ጥበብ ባለሙያዎች ስሜተ ስሱ ናት። አትሌቶቻችን ወርቅ በወርቅ ሲሆኑና ድል ሲቀናቸው በፍልቅልቅ ሳቋ ደስታዋን ትገልጻለች። አምና በጃፓን ቶኪዮ ኦሎምፒክ የተከሰተው አይነት ድል የሚያሳጣ ውስጣዊ ችግር ሲገጥማት ደግሞ በአደባባይ አልቅሳ ነው ስሜቷን የምትገልጸው። ባለፈው ሐሙስ በኦሪጎን ድል ለተቀዳጀው ብሔራዊ የአትሌቲክስ ቡድናችን በቤተ መንግስት በተካሄደው የምስጋናና የሽልማት ስነ ስርዓት ላይ አትሌት ደራርቱ በፍልቅልቅ ሳቅ እንዲሁም በብዙ ምስጋናና አደራ የታጀበ ንግግር ወይም መልእክት አስተላልፋለች። ባለፉት ዓመታት አትሌቶች መሰል ድሎችን ሲያስመዘግቡ የፌዴራል መንግስትም ሆነ ክልላዊ መንግስታት ሽልማቶችና ማበረታቻዎች መስጠታቸውን ያስታወሰችው አትሌቷ በተለይ ክልሎች ቦታ በመስጠት አትሌቶች በኢንቨስትመንት ዘርፍ እንዲሰማሩ ትልቅ ሚና መጫወታቸውን በማንሳት አወድሳለች።
ራሷን ጨምሮ በርካታ ስኬታማ ሯጮች ታዲያ የአንጋፎቹን አትሌት ኃይሌና አትሌት ገዛኸኝ ፈርቀዳጅ ተሞክሮ በመከተል በሩጫ ያገኙትን ገንዘብ ሙሉ በሙሉ በሀገራቸው ላይ ኢንቨስት ማድረጋቸውን በኩራት አውስታለች። እግረ መንገዷን ለወጣት አትሌቶች የወደፊት አቅጣጫ እያመለከተች። የመጀመሪያ የኢትዮጵያ የአትሌቲክስ ፌዴሬሽን ሴት ፕሬዝዳንት የሆነችው ኮማንደር ደራርቱ ቱሉ ራሷም አትሌት መሆኗና ዕድሜ ዘመኗን ከሩጫ አለመለየቷ የአትሌቶችን ስሜትና ፍላጎት፣ ልፋትና ውጣ ውረድ፣ ተስፋና ተግዳሮት በጥልቀት ለማወቅና ለመገንዘብ ጠቅሟታል። ለዚህም ነው ከአትሌቶቹ አጠገብ የማትጠፋው። ለዚህም ነው የቅርብ አጋርና ደጋፊያቸው የሆነችው። ለዚህም ነው የአትሌቶችን የጫማ ክር አጎንብሳ የምታስርላቸው። ለዚህም ነው በአሜሪካ ኦሪጋኖ በቅንጡ ሆቴል ከማደር ይልቅ ከአትሌቲክስ ቡድኑ ጋር በካምፕ ውስጥ የሰነበተችው። በኦሪጎን በማራቶን የወርቅ ሜዳሊያ ያሸነፈችው አትሌት ጎይቶም ገብረስላሴ ከሰሞኑ ለመገናኛ ብዙኃን ስለ ደራርቱ በሰጠችው ምስክርነት የኢትዮጵያውያን እናት ስትል አሞግሳታለች። እኔ ደግሞ የበለጠ የአትሌቶች እናት ናት ባይ ነኝ። ኮማንደር ደራርቱ ቱሉ በቤተ መንግስት ባስተላለፈችው መልእክቷ ለሀገራቸው አመርቂ ድል ያስመዘገቡ የትግራይ አትሌቶች አሁንም ቤተሰብ የማግኘት እድል አለማግኘታቸውን ጠቅሳ በስፍራው የተገኙት ክብርት ፕሬዝዳንቷና የኢትዮጵያ መንግስት ችግሩን ይቀርፋሉ ብላ እንደምትገምት ገልጻለች። በዚህ ብቻ ግን አላበቃችም። የትግራይ ክልል ባለስልጣናትም ችግሩን ከግምት አስገብተው አትሌቶቹ ቤተሰባቸውን የሚያገኙበትን መንገድ ያመቻቻሉ የሚል ተስፋ እንዳላትም በቅንነት ተናግራለች። ይሄ ሁሉ የደራርቱን ጥልቅ ሰብአዊነት የሚያሳይ ነው። ለምትመራቸው አትሌቶች ምን ያህል እንደምትቆረቆርም ይመሰክራል። ከዚህ አንጻር አትሌቷ እናት በሚል መገለጿ አይበዛባትም። በ2007 በታተመው ተምሳሌት እጹብ ድንቅ ኢትዮጵያውያን ሴቶች በሚለው መጽሐፍ ላይ ደራርቱ እንዲህ ትላለች። ተሞክሮዬን ለወጣት አትሌቶች በማካፈል በስፖርት ውስጥ እየተሳተፍኩ ነው። ከአትሌቲክስ ተለይቼ መኖር አልችልምና በዚህ ተሳትፎዬም የመቀጠል እቅድ አለኝ። አዳዲስ ሯጮች አቅምና ብቃታቸውን በማዳበር በትውልድ ከተማዬ በበቆጂ የወጡ ታላላቅ አትሌቶችን ፈለግ እንዲከተሉ ለማገዝ በዚህች ከተማ የአትሌቲክስ ማዕከል ለመገንባት አቅጃለሁ። አትሌቷ በትክክልም እያደረገች ያለችው ይህንኑ ነው። ሰሞኑን መላ ኢትዮጵያውያንን ያስፈነደቀው የአትሌቲክስ አመርቂ ድልም በከፊል የዚህ ውጤት ነው። ስለዚህም ምስጋናና እውቅና ይገባታል። የሰሩትን ስናመሰግንና እውቅና ስንሰጥ ብቻ ነው ሌሎችም ለተመሳሳይ በጎ ስራ የሚነሳሱት። ይህንን እውነታ ፈጽሞ መዘንጋት የለብንም። ኢትዮጵያ በዚህ ምስቅልቅልና ፈታኝ ወቅት ላይ አያሌ ደራርቱዎች ያስፈልጓታል። በአርአያነት የሚመሩና ለስኬት የሚያበቁ አያሌ አነቃቂዎች፣ ኢትዮጵያውያንን በአንድነት የሚያስተባብሩና የሀገር ፍቅር ስሜት የሚያሰርጹ ብዙ ጀግኖች ትሻለች ኢትዮጵያችን። በማሳረጊያ ቃሌም ይህንን ከልቤ ተመኘሁ። ለኢትዮጵያችን ብዙ ድል፣ ብዙ ሰላም፣ ብዙ ፍቅር፣ ብዙ ደስታ።